ሰላም የማከብራችሁ የዛጎል ቤተሰብ፣ በዚህኛው ቪዲዮ ፊትን፣ ቆዳን፣ እጅን፣ እግርን moisturize የሚያደርግ የሚያለሰልስ moisturizer ነው በቤት ውስጥ የምናዘጋጀው። እንግዲህ እንደዚህ እንደምታዩት የሚያምር creamy የሆነ moisturizer ነው የምናዘጋጀው። አብሮኝ ቆዩ የዛጎል ቤተሰብ። መቼም አንዳንድ ጊዜ እንደዚህ አይነት መዋቢያዎችን ውድ እናወጣባቸውና የፈለግነውን አይነት ጥቅም ሳናገኝባቸው እንቀራለን። በዛ ላይ ደግሞ ጥቅም ካለማግኘታችንም በላይ ኬሚካል የበዛባቸው የሆኑና side effect ም ሊኖራቸው ይችላል። በቤት ውስጥ እንደዚህ ከተፈጥሯዊ ነገር አዘጋጅተን የምንጠቀማቸው moisturizer ኦች ግን ጽድት ያደርጋሉ፣ ያሳምራሉ፣ ዋጋም ብዙ አይፈጁም። ምንም አይነት የጎንዮሽ ጉዳት የላቸውም። ምክንያቱም ቤት ውስጥ ካሉ ከተፈጥሯዊ ነገሮች ስለምናዘጋጃቸው ምንም አይነት ጉዳት አይኖራቸውም። ውበታችንን መጠበቅ የግድ ስለሆነ በቤታችን ውስጥ እንዲህ አዘጋጅተን እንድንጠቀም አበረታታችኋለሁ። የዛጎል ቤተሰብ፣ ይህንን ውህድ ለማዘጋጀት በመጀመሪያ የሚያስፈልገን አንድ ማንኪያ ተቆልቶ የተፈጨ ቡና ዱቄት እንጠቀማለን ማለት ነው። ይሄ ተቆልቶ የተፈጨውን ቡና ዱቄት ማግኘት የማንችል ከሆነ ኒስካፌ መጠቀም እንችላለን። ኒስካፌ ከሆነ ግን የምንጠቀመውን ግማሹን ነው። ለምሳሌ አሁን እዚህ ላይ አንድ ማንኪያ ሙሉ የቡና ዱቄት ጨምረናል አይደለ? ኒስካፌ ከሆነ ግማሽ ማንኪያ ነው የምንጨምረው፣ የዚህን ግማሹን ማለት ነው። ያ የበለጠ ኃይለኛ ስለሆነ። ከዛም አንድ ኩባያ ውሃ እኔ አሙቄ ነው የምጠቀመው ቶሎ እንዲፈላልኝ ሰዓት እንዳይፈጅብኝ ውሃ እንጨምርበታለን። ቡናው ወፈር ብሎ እንዲፈላ መቅጠን የለበትም። ከዛ ለ3 ደቂቃ እናፈላዋለን። ቡና ለቆዳ በጣም አስፈላጊ ከሚባሉት ውስጥ ነው። የቡና ዱቄት የሞቱ የቆዳ ሴሎችን ብድግ የሚያደርግ ከመሆኑም ሌላ የሞቱ የቆዳ ሴሎችን አንስቶ ብቻ አይተውም። ሴሎች እንደ አዲስ እንዲመረቱ regenerate እንዲሆኑ የማድረግ ባህሪ ያለው። ሌላው ቡና በቆዳችን ላይ ያሉ ሴሎች ክፍት እንዲሆኑ በማድረግ የምንቀባቸውን moisturizer ኦች፣ ቅባቶች ቆዳችን እንዲቀበል ያደርጋል። ያ ደግሞ ቆዳ elasticity እንዲያደርግ ስለሚያደርገው በቀላሉ አይሸበሸብም ማለት ነው። ቆዳ ያለ እድሜ አይሸበሸብም፣ የሚያበራ ይሆናል፣ ጽድት ያለ ይሆንልናል። ሌላው ቡናን ለቆዳ መጠቀም ጥሩ የሚባለው ባህሪ በፀሐይ ምክንያት የሚመጣ የቆዳ damage ን ወይንም ደግሞ መበለዝን፣ የቆዳ መጎዳትን፣ መፈቅፈቅን ያስወግድልናል ወይንም ይከላከልልናል ማለት ነው። ይህም የሚሆነው በቆዳችን ላይ ያሉ የሞቱ የቆዳ ሴሎችን ቅድም እንዳልኩት አንስቶ አዲስ ሴል regenerate እንዲያደርግ ወይንም ደግሞ ከእንደገና ቆዳችን ሴሎችን እንዲያመርት ስለሚያደርገው አዲስ ስለሚሆን ቆዳ የመቋቋም ብቃቱ ከፍተኛ ይሆናል። በዛ ላይ ደግሞ በፀሐይ ምክንያት የተጎዳን ቆዳን እንደ አዲስ ያድስልናል። እንደምታዩት ነው ቡናችን ወፍራም ሆኖ ፈልቷል። እንደዚህ እናጠለዋለን። በረድ ማለት አለበት። እንደዚህ ካጠለልነው በኋላ ያው የተወሰነ በረድ እናደርገዋለን። ያው እንደምታዩት ነው የሚያምር color ያለው ቡና አዘጋጅተናል። ጠጡኝ ጠጡኝ ይላል። ከዛ ሌላ የሚያስፈልገን 2 ማንኪያ ተልባ ነው። የተልባ ጄል ለቆዳ እጅግ አስፈላጊ ከሚባሉት ውስጥ ነው። የተልባ ጄልን ለፊት ቆዳ መጠቀም ቆዳ እንዲለሰልስ፣ እንዲርስ፣ በቀላሉ እንዲርስ ያደርገዋል። ቆዳችን ቅድም ልክ እንዳልኩት። ከዛም 2 ኩባያ የሞቀ ውሃ እንጨምርበታለን። ቀዝቃዛ መጠቀም እንችላለን። ያው ለመፍላት ሰዓት ይወስድብናል። እኔ እንዲቀልልኝ ቅድም እንዳልኳችሁ የሞቀ ውሃ ነው የምጠቀመው። ተጠቅመን እናንተከትከዋለን። ለ5 ደቂቃ መፍላት አለበት። ጄሉ እስኪወጣልን የተወሰነ መንተክተክ አለበት። የምንፈልገው የተልባውን ጄል ስለሆነ መንተክተክ አለበት። እንዲህ እንደምታዩት ክድን አድርገን እንዲንተከተክ እናደርገዋለን። ቆንጆ ጄል ነው የሚወጣልን። ተልባ በውስጡ omega 3 ን fatty acid ን ይዟል። ይህ ደግሞ ቆዳ በቃ moisturize እንዲሆን እንዲለሰልስ ያደርገዋል። ችግርን እንዲቋቋም ማለትም አሁን በፀሐይ ምክንያት በተለያየ ምክንያት የሚመጣን ችግርን መድረቅን እንዲቋቋም ያደርገዋል። ተልባ cover የማድረግ ባህሪ ያለው የተልባ ጄል ቆዳን እንዳይጎዳ cover የማድረግ ወይንም ደግሞ የመሸፈን ባህሪ ያለው። እንግዲህ ተልባችን ፈልቷል፣ እንዲቀዘቅዝ እናደርገዋለን። የተወሰነ ጄሉ ወፈር እንዲልልን ከዛም እናጠለዋለን። እንደዚህ አድርገን አጥልለን ጄሉን እናወጣዋለን። መካከለኛ ነው ውፍረቱ፣ በጣም አልወፈረም። እያቆየ ነው በሄድነው ቁጥር ተልባ ጄሉ እየበረደ እየበረደ ሲሄድ እየወፈረ ነው የሚሄደው። በነገራችን ላይ ክሬሙን ካዘጋጀነው በኋላም ለተወሰነ የመጨመር ባህሪ ያለው፣ texture ኡን የመጨመር ውፍረቱን የመጨመር ባህሪ ያለው እንደምታዩት ነው። ቀስ ብለን እንዲህ በንጹህ ጨርቅ አድርገን ጨምቀን ወይንም ደግሞ በማጥለያ እኛ በሚመቸን ነገር ጨምቀን ጄሉን እናወጣዋለን። እንደዚሁ ነው። ተልባም በነገራችን ላይ እንደ ቡና ሴሎች ከእንደገና እንዲመረቱ የማድረግ አዲስ ቆዳን አዲስ የማድረግ የልጅነት ቆዳን ይዘን እንድንቆይ የማድረግ ባህሪ ያለው የተልባ ጄል። ስለዚህ ተልባና ቡና በአንድ ላይ ሲቀላቀሉ ምን ያህል ለቆዳ የሚያለሰልሱ የሚያረሱ መሆኑን ራሳችን ማሰብ እንችላለን ማለት ነው። እንግዲህ ጄላችን አያችሁት እንዲህ ውፍር ብሎ ተዘጋጅቷል። ከዛ ቡና መጀመሪያ 2 ማንኪያ እንጨምርበታለን። ያው ቀስ ቀስ እያደረግን ነው የምናደርገው። አንድ ላይ እንመታዋለን። መዋሃድ አለበት። ለመዋሃድ ያው መመታት ይፈልጋል። ቆረጥ ቆረጥ እያደረግኩኝ ነው የማሳያችሁ። ከዛም የሬት ጄል እንጨምርበታለን። እኛ በቤት ውስጥ ማዘጋጅተን መጨመር እንችላለን። እኔ ይሄኛው 100% organic የሚለውን የሬት ጄል 2 ማንኪያን የጨመርኩበት። በጣም ቆዳን ለማራስ፣ ለማለስለስ፣ ለማሳመር የሬት ጄል በጣም እጅግ አስፈላጊ ነው። ባለፈው የሰራሁት ቪዲዮ ላይ ስለ ሬት ጄል በጣም አውርቻለሁ እና daily ብንጠቀመው የሬት ጄልን እንዲሁ ራሱ ለፊታችን በየቀኑ ብንጠቀመው ለውጡን በአጭር ጊዜ ነው ማየት የምንችለው። በጣም የሚያምር ጽድት ያለ የሚያበራ ቆዳ እንዲኖረን ያደርግልናል የሬት ጄልን አዘውትረን መጠቀም። ሌላው እንግዲህ ቆዳን ያድሳል፣ ያለሰልሳል የሚባልለትን ዋናውን የወይራ ዘይት ነው የምንጨምርበት። አንድ ማንኪያ ነው ይህንንም የምንጨምረው፣ ብዙ አናበዛበትም። Rose water ቀጥሎ የምንጨምርበት አንድ ማንኪያ የሮዝ ውሃ እንጨምርበታለን። ያሳምራል ፊትን። የአበባ ውሃ ወይንም የሮዝ አበባ ውሃ ነው። ፊትን ያሳምራል፣ ፍክት ነው የሚያደርገው። እንግዲህ እንደምታዩት ነው ክሬማችን እየተሰራ ነው። መምታት ይፈልጋል። በነገራችን ላይ በ blender ም ማድረግ እንችላለን። እኔ ትንሽ ስለሆነ የማዘጋጀው በሹካን የመታሁት። እየቆየ እየመታ ነው እየመታ ነው ስንሄድ መልኩን እየያዘ ይመጣል። የክሬም መልኩን እየያዘ ይመጣል። ከዛ 3 ጠብታ vitamin E oil እንጨምርበታለን። ለቆዳ እጅግ አስፈላጊ የሚባለውን vitamin E oil እንጨምርበትና እንመታዋለን። በደንብ አድርገን እናዋህደዋለን። Vitamin E oil ቆዳ እንዲያበራ የሚያደርግ ነው። እንዲለሰልስ፣ ጽድት እንዲል የሚያደርግልን ነው። እንደምታዩት ነው። Vitamin E oil ኣችንን ጨምረን እንመታዋለን። ከዛ የቡናውን የተዘጋጀውን የቡና ውሃ ደግሞ ትንሽ እንጨምርበታለን። ነው በጣም አስፈላጊ ነው ለቆዳ እጅግ በጣም አስፈላጊ ስለሆነ እንጨምርና እንመታበታለን። ወደ brown color ደግሞ እንዲያደላ ያደርግልናል። የሚያምር ሽታ ይኖረዋል። የሚያምር color ይኖረዋል። ክሬማችን እንደምታዩት ነው እየተዋሃደ ነው። በጣም መምታት ይፈልጋል። በጣም መዋሃድ አለበት። ሁሉም አንድ ላይ እኩል ሲዋሃድ ነው ወደ ክሬምነት እየተለወጠ ነው። ፊታችንን moisturize ያደርግልናል። ይህንን የቆዳ ማለስለሻ ማታ ማታ ተቀብተን አድረን ጠዋት ብንታጠበው በአጭር ጊዜ ነው ለውጡን የምናየው። በጣም በየቀኑ ልንቀባው የሚገባ የቆዳ ማለስለሻ ነው። ጽድት ፍክት ነው የሚያደርግልን። እንግዲህ በማስቀመጫችን እንገለብጠዋለን። ፍሪጅ ውስጥ ብናስቀምጠው ጥሩ ነው። ለረጅም ጊዜ ያገለግለናል። ፍሪጅ ውስጥ አስቀምጠነው ለረጅም ጊዜ ነው የሚያገለግለን። እንደምታዩት ነው። በቃ የሚያምር ክሬም ሆኗል። ደስ የሚል ሆኗል። የዛጎል ቤተሰብ ቪዲዮዬን ስላያችሁልኝ ስለተከታተላችሁኝ ከልብ ነው የማመሰግነው። አስተያየት እንድትሰጡኝ እጠብቃለሁ። ደስ ብሎኝ ነው ማወራላችሁ። ጥያቄ ካላችሁ ጠይቁኝ፣ ደስ ብሎኝ ነው የምመልሰው። የዛጎል ቤተሰብ ቪዲዮዬን like ና share በማድረግ ለሌሎችም እንዲደርስ ያድርጉ። ከልብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።